ሀዲያ ተበርክቶለታል። ማሻላ ማሻላ ተባረከላ። መብሩክ መብሩክ መብሩክ። አሁንኝ የመዳም ቅመም የበረሃ እርግብ ከራሴ ተርፌ ለሰው የማስብ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታይ ውድ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያለችበት የአላህ ሱብሓነሁ ወተዓላ እዝነት በረካ አይለያችሁ። ሀገራችንም አላህ ሱብሓነሁ ወተዓላ ሰላሙን ይመልስልን። በያለንበት ሰላማችን ብዝት ይበል። አላህ ሱብሓነሁ ወተዓላ ስደትን በቃችሁ ብሎ የማታ እንጀራ አላህ ይወፍቀን እያልኩ ውድ ቤተሰቦቼ የዛሬው ቪዲዮ የደስታ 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 ነው። አህሙ ወንድማችን እንግዲህ የመዳም ቅመም የአረብ ሀገር ጀግናዋ ማለት ነው ሀዲያ አበርክታለታለች። ማሻአላህ ተባረከላ። እንግዲህ ስጦታ በጣም ደስ ይላል። ደግሞ ስጦታውን ደስ ደስ ይላል ማለት ነው። በጣም ደስ ይላል። ሀቂቀን የተሰጠው ስጦታ በጣም ደስ ይላል። ምን አለ ግን ሰዎችን ከማስደሰት በላይ ምን ደግ አለ? ሀቂቀን ሰዎች ሲደሰቱ ከማየት በላይ ምን አለ መደሰት? ሀይቅን በጣም ደስ ነው። ሰዎች ሲደሰቱ በእናንተ ምክንያት ሲደሰቱ በጣም ነው ደስ የሚለው ማለት ነው። ሀይቅን አላህ ሱብሓነሁ ወተዓላ ይወፍቀን። ከራሳችን አልፈን ለሰው ብናስደስት ሰውን እንደዚህ የምናግዝ አላህ ያደርገን። ሀይቅን ሰዎች በእኛ ረግነው ነገር እነዛ ሰዎች ሲደሰቱ በጣም ነው ደስ የሚለው ማለት ነው ውስጣችን እና ከዚህ በላይ ሰዎችን ከማስደሰት በላይ እንጃ ደስታ የለም። አላህ ስብሓነሁ ወተዓላ እህቴ አላማሽን ሁሉ አላህ ያሳካልሽ። እንደዚህ የኼራ ወንድምሽን የላኢላሀ ኢለላህ ወንድምሽን ምርጥ ሀዲያ ነው የሰጠሽ። በጣም ደስ ይላል። አንቺም አላህ ስብሓነሁ ወተዓላ ህልምሽን አላህ ያሳካልሽ። ሀቂቀን ለሀገርሽም አላህ በሰላም ያብቃሽ። በቃ የህልምሽን ሁሉ አላህ ያሳካልሽ። ሰውን እንዳስደሰሽ አላህ ደግሞ አንቺን ያስደስትሽ ነው የምለው ሀቂቃ ማለት ነው። እንግዲህ የመዳም ቅመም ጀግና ማለት ነው። ለራሷ አልፋ ከራሷ አልፋ እንግዲህ ሰውን የምታስደስት እንደዚህ አለች። አላህ ሱብሓነሁ ወተዓላ ሁላችንንም ሰውን የምናስደስት አላህ ያድርገን። የምንሰጥ የምንዘረጋ አላህ ያድርገን። እህቶቼ በጣም ደስ ነው የሚለው ማለት ነው። አሁን እንግዲህ መብሩክ መብሩክ ብለናል። አላህ ሱብሓነሁ ወተዓላ አንተንም ደግሞ በጤና የምትለብሰው በጤና ለብሰህ የምትጨርሰው አላህ ያድርግህ ማለት ነው። ደስ ይላል ሀዲያ በጣም ነው ደስ የሚለው ማለት ነው። እሱ ራሱ በቃ ፈንጠስጠስ ወጣ ደስ ብሎታል። እና ሰውን ከማስደሰት በላይ እንጃ በጣም ደስ ያሰው እናንተ ሲደሰት ማለት ነው። በጣም ነው ደስ የሚለው። አላህ ይጨምርልሽ የኔ ውዴት ማለት ነው። አላህ ይጨምርልሽ፣ አንቺንም አላህ ያስደስትሽ፣ ኸይር እንዳሰብሽ ኸይሩን ነገር አላህ ይወፍቅሽ እላለሁኝ። እናማ ደግሞ ማለት ነው ሰዎች እንደው የፈኪ ፈኪና የአህመድ ነገር ኧረ እኔ እየጠና የመጣ አሁን ነው እኔ የነቃሁት ማለት ነው። እንዴ ምንድን ነው ነገሩ? ምንድን ነው? እውነት ነው እንዴ ግን መጣላታቸው? ወላሂ እኔ ማለት የሆነ surprise ሊያረጉን በቃ አላደል። ባለፈው እሷም ወደ ሀገር ሄደች፣ ጆስም ደግሞ ወደ ደሴ ሲሄድ እንደገና ደግሞ አህመድ ደግሞ ወደ አዳማ ተበታተኑ። ሲበታተኑ ምን አስበው ነው እኛን surprise ሊያረጉ ማለት ያው እስከሚሰባሰቡ እኛን surprise ሊያረጉን ነው፣ ሊበታተኑ ስለሆነ እስከሚመለሱ ከሀገራቸው ከየሄዱበት ብዬ ነው እንጂ ያሰብኩት እኔ እንደዚህ ማለት እንደዚህ እንትን ማለታችሁን አላወቅኩም። እና አሁን ሲቀበሏት ነው ሲቀበሏት እሷ እሱ የለም እሱም አልተቀበላትም። ከዛ ደግሞ ይኸው ቀሩ እኮ በአንድ አልመጡም ማለት ነው። በአንድ አልመጡም ጭራሽ። እኔ በአንድ ይመጣል እያልኩኝ እየጠበቅኩ ነበር። እንዴ የሚጠብቅ ማን ነው? አየቀን ትናንትና ራሱ የሆነ እንትን ብዬ ነበር፣ ጠብቄ ነበር። በቃ ስታርፍ ምናምን በአንድ ቪዲዮ ሰርተው ይመጣሉ እያልኩ ነበር እንጂ እንደዚህ መጥበቁን ነገሩ አላውቅም ማለት ነው። ማለት እንደዚህ ደግሞ ይደብራል። ከእነሱ አንጠብቅም። አንድ ላይ ስራቸውን መስራት አለባቸው። በእርግጥ ተመልካችም እኮ እነሱ እንዲያጣምሩ የሚፈልጉት ያው እኛ እንግዲህ በአንድ ላይ ቢጣመሩ በጣም ያድጋሉ። እንደገና ደግሞ አንድ ላይ ስለሚሰሩ ወደ ሀላል ግቡ ነው ያሏቸው እንጂ ሌላ አሉም። ግን ደግሞ ይሄ ተመልካች ስላለ ብቻ አይደለም። ህይወት እኮ ከባድ ነው። ህይወት ዝም ብሎ አንዱ ስላለን ህይወት ውስጥ አንገባም። እሷም ትክክል ናት፣ እሷም እገድፋለሁ። ካልፈለገች ጊዜ ሊሰጣት ይገባል ማለት ነው። ኢንሻአላህ እያሉ በአንድ ሆነው ቢሰሩና መቼም ሁሉም እንደዚህ የሚሰሩት እየተሯሯጡ ለማደግ ለመቀየር ነው። ማለት ያው ሚዲያ ላይ ስንወጣ ብዙ ነገር እንባላለን፣ ብዙ ነገር ይመጣብናል። ግን ያን ሁሉ ችሎ ነው የሰው ልጅ የሚቀየረው። የሚባሉትም ደግሞ ሌሎችም እያየናቸው ነው። ብዙ ነገር እያለፉ ነው ውጤት ላይ የሚደርሱት እና በዚህ በትንሽ ነገር ግን እነሱ መለወጥ የሚችሉ ልጆች ናቸው። ከስራቸው ማቆሙና በዚህ ጎን ከሆነ በጣም ይደብራል። ከነሱ አይጠበቅም ማለት ነው። ማለት ቆይ እኮ እና ያው እነሷም ለጊዜው ወደዚህ ቦታ ያለመግባትም ትችላለች። ምክንያቱም ያው ቁስል ቁስል ታውቃላችሁ፣ በህይወት ላይ ቁስል ሲደርስ መረጋጋት ያስፈልጋታል። ሁለተኛ ደግሞ የምታሳካውን ነገር እስከምታሳካ ጊዜ ያስፈልጋታል። ማለት ህይወት ከባድ ናት፣ እንኳን በአሁኑ ሰዓት ከባድ ናት እና ጊዜ ያስፈልጋቸዋል። በእርግጥ እሷም ፈኪ የምትለው ጊዜ ያስፈልጋታል። ከዚህ ነገር በቃ አንዳንዴ ሰው ልጅ ለውጥ ያስፈልገዋል። አዲስ ህይወትም ቢሆን ለውጥ ያስፈልገዋል እና ጊዜ ተሰታተው ግን እዛ ድረስ ቪዲዮአቸውን አብረው ቢሰሩ ይችላል። የዚህ ያክል ኧረ ይደብራል። ምክንያቱም አይታችኋል እንግዲህ በዛም ብሎ በዚህ አላህ ያገናኝቷቸዋል። በዚህ ደረጃ ጥሩ ጥሩ ተመልካች ነበራቸው። አሁን በእርግጥ አሁንም አላቸው፣ ግን ደግሞ ለተመልካች እንደዚህ ቅር መባባሉ ጥሩ አይደለም፣ ጥሩ አይደለም። ቢያንስ ካልሆነ አልሆነም። እህትና ወንድም ይበልጣል እሱ እኮ እና እህትና በወንድም ሆነው አንድ ላይ ቪዲዮዋቸውን እየሰሩ ቢቀጥሉና ቢያርጉ ጥሩ ነበር እና እንደዚህ መጥበቁን እኔ የእነሱን ጸብ ይሄ ግን ሁለት ቀን ተረዳሁኝ። አብሮ አይመጡም፣ አይ አብሮ አይመጡም፣ አይ አብሮ አይመጡም። እንዴ ይሄ ነገር ተጣሉ እውነት ነው እንዴ ምናምን እያልኩ ማለት ትናንትና ራሱ በቃ እሷ ጋር ይመጣሉ ቪዲዮ ይሰራሉ እያልኩ ነበር የጠበቅኩት እና የለችም። በቃ እሷም እስካሁን እንግዲህ ቪዲዮ አልለቀቀችም። ብቻ ጊዜያቸውን ቢያቃጥሉና ሲጀመር ከእነሱ አይጠበቅም እንጂ እናንተ ምናላችሁ። ምክንያቱም ከዚህ ህፃን አይደሉ ማለት አንድ ነገር በእንደዚህ ኃይል በትግል ወይም በሙግት እኮ ሳይሆን የሚሆነው ማለት የራሱ ፍላጎት መስፈርቱ ነው እና ይሄ ከእነሱ አይጠበቅም። ሀታ ጎሚ መጥተዋል። ለምን ቢያንስ ብዙ ነገር አሳልፈዋል፣ ሰርተው እዚህ ደረጃ ደርሰዋል እና ይሄ ከሆነ የሆነ አላህ ሱብሃነሁ ወተዓላ ከፈቀደ ይሆናል። ነገ እያደር የሚታይ ነገር ነው። ግን አላህ ካልፈቀደው ደግሞ በወንድምነት በእህትነት አብረው ቢሰሩ ተመልካችም ጥሩ ቢሆን አሪፍ ነበር። ግን እነሱ ያው እስካሁን ድረስ እንግዲህ አብረው አልመጡም። በጣም ይደብራል። ግን መቼም ደብረኝና አብረው ቢመጡ ግን በጣም ደስ ይል ነበር። እንደዚህ ማለት ጎሚ በጎሚ ቆመን አብረው መስራታቸው አቆሙ ማለት በትንሽ ተመልካችም ይደብራል። እንደገና ደግሞ በዚህ ነገር መጣላት የለባቸውም እንጂ ይሄ እኮ ቀላል ነው። የሰው ግዴታ አሁን የሆነ አይባልም። ተመካክሮ ተሳስቦ አንዱ ለአንዱ አስተያየት ያኔ ተሰታተው ጊዜ ያስፈልገኛል ካልሽ ጊዜ በቃ ያን ሲጀመር ይሄ ነገር ከሆነ ደስታ ነው፣ ካልሆነ ደግሞ ምንም ሀርድ የለውም እና በዚህ የሚቀያየሙ ሰዎች መሆናቸው በጣም ያሳዝናል ማለት ነው። ማለት ህይወት ትንሽ ከባድ ናት፣ ግን እኛ እንዳደረግናት አይደለችም። እሷ ናት የምትመራን። ግን ደግሞ በዚህ መቀየማቸውና እንደዚህ መሆናቸው ጉሜ መያያዛቸው በጣም ከባድ ነው። ማለት አዲስ እንደመጡ እንዲህ አይታቸዋል። በቃ እንጃ ያ ፈገግታቸው፣ ያ ጨዋታቸው፣ ያ ሁሉ ነገር ቅርቅር ይላል እና እና እንግዲህ አህሙና ፈኪ ኑልን ተናፍቃችኋል። በአንድ ቪዲዮ ነው እኛ እየጠበቅን ነው የምለው። እንግዲህ ኢንሻአላህ እንደሚመጡ ተስፋ አለኝ ውድ ቤተሰቦቼ። ኢንሻአላህ ያው ሊመጡ ይችላሉ ብዬ አስባለሁኝ። አላህ ደግሞ ሰላም ያምጣቸው። አብሮ ፈኪና አህሙ አብረው ይምጡልን ኢንሻአላህ። Like፣ subscribe እያደረጋችሁ ቤተሰቡ ነው ቤተሰቦች። ሰላም አለይኩም።